ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሰኔ 28 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በቢዝነስ ዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛለን። በቅድሚያም አርዕስቶችን። በከባድ ወንጀል የተጠረጠሩ በርካታ ተከሳሾች እስከ 25 ዓመት በሚደርስ እስራት መቀጣታቸው ተሰምተዋል። በዝርዝር ይዘነዋል። በመዲናዋ ለአደጋ ተጋላጭ የሆኑ ቦታዎችን ኮሚሽኑ ይፋ ማድረጉ ተሰምቷል። የተለዩትን አካባቢዎች ጨምሮ ሙሉ መረጃውን የምናቀርብላችሁ ይሆናል። ከመውጫ ፈተና አሰጣጥ ቴክኒካል ኮሚቴ ጋር በተያያዘ ማህበሩ ቅሬታ ማሰማቱ ተነግሯል። ይህንንም እንነግራችኋለን። ከተማ አስተዳደሩ በሺ የሚቆጠሩ አዳዲስ ፕሮጀክቶችን በነገው ዕለት ይፋ እንደሚያደርግ አስታውቋል። ይፋ ከሚደረጉት ውስጥ የመኖሪያ ቤቶች እንደሚገኙበትም ተገልጿል። የምትሰሙት ይሆናል። በአዲስ አበባ የሚገኙና በሺ የሚቆጠሩ የንግድ ድርጅቶች ላይ እርምጃ መወሰዱ ተሰምቷል። መረጃውን የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን እንድትከታተሉን እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በትምህርት ቤት አቅራቢያ የሚገኙ 1238 አዋኪ ድርጊቶች መወገዳቸው ተገለጸ። በአዲስ አበባ ከተማ አስተዳደር በትምህርት ቤት አቅራቢያ የሚገኙ 1238 አዋኪ ድርጊቶችን ከተለያዩ ባለድርሻ አካላት ጋር በመቀናጀት ማስወገድ መቻሉን የከተማ አስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ገልጸዋል። ይህ የተገለጸው የአዲስ አበባ ትምህርት ቢሮ በ2017 በጀት ዓመት ከባለድርሻ አካላት ጋር የነበሩ አፈጻጸሞችን በተመለከተ ባዘጋጀው የእውቅና እንዲሁም ግምገማ መድረክ ላይ ነው። ባለፉት 2 ዓመታት በተከናወነ መሰል ተግባር ጋር ሲደመር 5000 የሚደርሱ ትምህርት ቤት አቅራቢያ የሚገኙ አዋኪ ድርጊቶች እንዲወገዱ መደረጉ ተገልጿል። በተያዘው ዓመት ከ27 ተቋማት ጋር በቅንጅት መሰራቱን የገለጹት ኃላፊው በቀጣይ ዓመትም ከአዲስ አበባ ፖሊስና የደንብ ማስከበር ማህበር ጋር በመሆን እንደሚሰራ ገልጸዋል። በዚህም የትምህርት ደንብ ልብሶችን ለብሰው በከተማዋ የተለያዩ አካባቢዎች የሚዞሩ ተማሪዎችን ለወላጅ እንዲሁም ለትምህርት ቤት እንዲያስረክቡ መታቀዱን መግለጻቸውን ከአዲስ ሚዲያ ኔትወርክ የተገኘው መረጃ ያመላክታል። 6178 አዳዲስ አምራች ኢንተርፕራይዞችን ለማቋቋም መታቀዱ ተገለጸ። የኢትዮጵያ ኢንተርፕራይዝ ልማት በ2018 በጀት ዓመት እቅድ ላይ ከተቋሙ አመራርና ሰራተኞች ጋር መወያየቱ ተገልጿል። በውይይት መድረኩም የኢትዮጵያ ኢንተርፕራይዝ ልማት የ2018 በጀት ዓመት እቅድ በተቋሙ ስትራቴጂክ ጉዳዮች ተወካይ ስራ አስፈጻሚ በአቶ ታከለ ሺበሺ የቀረበ ሲሆን፣ ተቋሙ በቀጣይ በጀት ዓመት 6178 አዲስ አነስተኛና መካከለኛ አምራች ኢንተርፕራይዞችን ለማቋቋም እቅድ መያዙም ታውቋል። በበጀት ዓመቱ አዳዲስ በሚቋቋሙና በሚጠናከሩ ነባር አነስተኛና መካከለኛ አምራች ኢንተርፕራይዞች 217575 ዜጎች የስራ ዕድል ለመፍጠር መታሰቡም ተነስቷል። የፋይናንስ አቅርቦትን በተመለከተ 7.2 ቢሊዮን ብር የስራ ማስኬጃ በማቅረብ 2314 ኢንተርፕራይዞችን ተጠቃሚ ለማድረግ እንዲሁም 5.18 ቢሊዮን ብር የሚያወጣ የካፒታል ዕቃ ሊዝ ፋይናንስ ለ1736 አነስተኛና መካከለኛ አምራች ኢንተርፕራይዞች ለማቅረብም ታቅዷል። 26,000 ለሚሆኑ የሀገር ውስጥ ባለሀብቶች በዘርፉ ልማት ላይ ግንዛቤ በመፍጠር 2580 የሚሆኑ ባለሀብቶች ወደ ዘርፉ እንዲቀላቀሉ ለማድረግ መታቀዱም ተገልጿል። በ2018 በጀት ዓመት የአምራች ኢንተርፕራይዞችን ተወዳዳሪነትና አቅም ማጠናከር የሚያስችሉ የስልጠና፣ የገበያ ትስስር፣ የግብአትና የመሰረተ ልማት አቅርቦቶች እንዲመቻቹ እንዲሁም ልዩ ልዩ የአሰራር ስርዓቶች እንዲዘጋጁ ተቋሙ በትኩረት የሚሰራ መሆኑም ተጠቅሷል። የውጭ ባንኮች ወደ ሀገር ውስጥ ሊገቡ መሆኑን ተከትሎ ከ10 ዓመታት በላይ ሰፊ ዝግጅት ማድረጉን አዋሽ ባንክ አስታውቋል። መላኩ ደምሰው በዝርዝር ያቀርበዋል።
የውጭ ባንኮች ወደ ሀገር ውስጥ ሊገቡ መሆኑን ተከትሎ ከ10 ዓመታት በላይ ሰፊ ዝግጅት ማድረጉን አዋሽ ባንክ አስታወቀም። ባንኩ ይህን ያለው ደግሞ የ2024/25 ሂሳብ ዓመት የስራ አፈጻጸምን አስመልክቶ ጋዜጣዊ መግለጫ በሰጠበት ወቅት ሲሆን፣ በዚህም በሂሳብ ዓመቱ ከ2 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሬ ማሰባሰብ መቻሉን አስታውቋል። ከዚሁ ጋር ተያይዞ ባንኩ በበጀት ዓመቱ ያከናወናቸውን ተግባራት በተመለከተ የገበያ ሚዲያ በርካታ ጥያቄዎችን አንስቶለታል። ለባንኩ ካነሳቸው ጥያቄዎች መካከል ደግሞ የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው ስራ እንዲጀምሩ ብሔራዊ ባንክ መፍቀዱን ተከትሎ የአዋሽ ባንክ ምን እየሰራ ነው? ምን ዝግጅትስ አድርጓል? ሲል ጠይቋል። ለተነሱላቸው ጥያቄዎች ማብራሪያ የሰጡት የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው እንደ አዋሽ ባንክ የውጭ ባንኮች ወደ ሀገር ውስጥ መግባትን ተከትሎ ከ10 ዓመታት በላይ ሰፊ ዝግጅት አድርገናል ብለዋል።
በአዋሽ ባንክ በኩል የውጭ ባንኮች መግባትን በተመለከተ almost ከ10 ዓመት በላይ ሰፊ የሆኑ ዝግጅቶችን ስናደርግ ነው የነበረው። ከዚህም ውስጥ አንዱ የባንኩን ካፒታል ማሳደግ እያልን በሰፊው ስንሰራበት የነበረው፣ ቅድም እንደጠቀስኩት በአንድ ዓመት ወደ 7.7 ቢሊዮን ካፒታል ማሳደግ፣ ከውጭ ባንኮች በሚመጡበት ጊዜ ትልቅ ካፒታል ይዘው ሊፈጠሩ ይችላሉ፣ ሊመጡ ይችላሉ። አንዱ ያለ ለመቋቋም የሚሰራ ነው። በሁለተኛ ደረጃ heavily በጣም በሰፊው ቴክኖሎጂ ላይ invest እያደረግን ያለ ነው። ይሄ አንዱ ትልቅ ስራ ነው። በቴክኖሎጂ የበቃ ባንክ፣ digitally ደንበኞቹ መድረስ የሚችል ባንክ አዋሽ ባንክን ለማድረግ በብዙ ሚሊዮን ዶላር የሚገመት ገንዘብ አውጥተን የተለያዩ ፕሮጀክቶችን እየሰራን ያለ ነው።
በተጨማሪም የውጭ ባንኮች ሲገቡ በሀገር ውስጥ ባንኮች ላይ የሚያመጡትን ተጽዕኖም ለመከላከልም አዋሽ ባንክ ዓለም አቀፍ እውቅና ካለው core banking ኩባንያ ጋር ስምምነት ይፈራረማል ያሉት ዋና ስራ አስፈጻሚው የ digital banking ላይም በሰፊው እየሰራ እንገኛለን ብለዋል።
የ core banking ን የማዘመን ስራ ለመስራት በቅርብ ቀን ፊናክል ከሚባል ወይም ኢንፎሲስ ከሚባል ዓለም ላይ የታወቀ modern የሆነ core banking ከሚያቀርብ ድርጅት ጋር ውል almost ደረጃ ደርሰን ዘመኑ የዋጀ የ core banking ቴክኖሎጂ ለማስገባት እየሰራን ያለ ነው። ከዛ ውጭ modern የሆነ tier 3 level ያለ data center እየሰራን ያለ ነው። Digital banking ላይ በሰፊው invest እያደረግን ያለ ነው። እነዚህ ሁሉ የምናደርጋቸው ነገ ሊመጣ የሚችለው ውድድርም ለመቋቋም ነው።
ጉዳዩን በተመለከተም ባንኮች ከባንኮች ጋር የመቀላቀል አማራጭ እንጂ ግዴታ የለባቸውም ያሉት አቶ ፀሐይ እንደ አዋሽ ባንክ ግን ሁለት አማራጮችን ይዘናል ብለዋል።
አማራጮች አዋሽን በተመለከተ ሁለት ናቸው። የመጀመሪያው በ partner መልክ ሊመጣ የሚችል ጠንካራ ባንክ፣ የአዋሽን criteria ሊያሟላ የሚችል ባንክ ቢመጣ በጋራ አብረን የምንሰራበት ይሆናል። ሁለተኛው አማራጭ በራሳችን ጠንክረን የምንወጣበትን ሁኔታዎች ማመቻቸት ነው። በዚህ በኩል አገሪቷ ውስጥ ካሉ ግንባር ቀደም ጠንካራ ባንኮች ውስጥ አዋሽ አንዱ ነው። ከዚህ በላይ ለመጠንከር በሰፊው እየሰራን ያለ ነው። ከሌላ ባንክ ጋር መዳበል ግዴታ አይደለም፣ ምርጫ ነው የሚሆነው። አዋሽ በራሱም ሊቆም የሚችል ባንክ ነው። ይህን ደግሞ አሁንም እየሰራንበት ያለው ሁኔታ ነው። ለወደፊቱም የሰው ኃይላችንን ለማዘመን በቅርብ ቀን Deloitte ጋር already ውል ተዋውለናል። የ HR strategy እየሰራን ያለ ነው።
ዋና ስራ አስፈጻሚው አቶ ፀሐይ አክለውም የውጭ ባንኮች ኢንዱስትሪ ወደ ኢትዮጵያ መግባት ለሀገሪቱም ሆነ ለባንኮች ይዞ የሚመጣው እድልም እንደሚኖር አንስተዋል። በሌላ በኩል በተጠናቀቀው የሂሳብ ዓመትም የባንኩ ተቀማጭ ሂሳብ 332 ቢሊዮን ብር የደረሰ ሲሆን፣ ከዚህም ውስጥ ከወለድ ነፃ የባንክ አገልግሎት ድርሻ ደግሞ 37.3 ቢሊዮን ብር ወይንም 11.24% በመያዝ ማጠናቀቁን በገበያ ሚዲያ ዜና እወጃችን ወደ እናንተ ማድረሳችን አይዘነጋም።
በርካታ ተከሳሾች እስከ 25 ዓመት በሚደርስ እስራት መቀጣታቸው ተሰማ። በህገወጥ የሰዎች ዝውውር የተከሰሱ ከ600 በላይ ተከሳሾች እስከ 25 ዓመት በሚደርስ ቅጣት መቀጣታቸው ተገልጿል። ይህ የተገለጸው በዛሬው ዕለት በተካሄደው ብሔራዊ የፍልሰት ዓመታዊ ስብሰባ ሲሆን፣ በስብሰባውም ሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀሎችን መከላከልና የፍልሰት አስተዳደር ሀገራዊ አፈጻጸም ሪፖርት መቅረቡም ተነግሯል።
ከህገወጥ የሰዎች ዝውውር ጋር በተያያዘ ከፌዴራል እንዲሁም ከክልሎች 610 ተከሳሾች ሲቀጡ ከክልሎች ደግሞ 583 ተከሳሾች ጥፋተኛ ተብለዋል። በዚህም የክልል ተከሳሾቹ ከ10 እስከ 21 ዓመት በሚደርስ እስራት እንዲቀጡ የተፈረደ ሲሆን በአምስት ሰዎች ላይ የዕድሜ ልክ እስራት ቅጣት ተላልፎባቸዋል። የግንዛቤ እጥረት፣ የክልሎች ቅንጅት ጉድለት፣ በኤጀንሲዎች ላይ የላላ ቁጥጥር መኖር፣ የድንበር አስተዳደር ቅንጅት ጉድለት፣ ተለዋዋጭ የወንጀል አፈጻጸም እንዲሁም ተለዋዋጭ ዓለም አቀፍ ሁኔታዎች ህገወጥ የሰዎች ዝውውር እንዲስፋፋ ማድረጋቸውም በሪፖርቱ ላይ ተመላክቷል። በሌላ በኩል በውጭ ሀገራት በአስቸጋሪ ሁኔታ ውስጥ የነበሩ ከ90 ሺህ በላይ ዜጎች ወደ ሀገር እንዲመለሱ ሲደረግ 442 ሺህ ዜጎች በተለያዩ ሀገራት ለስራ መሰማራታቸው ተጠቅሷል። ፍትህ ሚኒስቴር፣ የብሔራዊ መረጃ ደህንነት አገልግሎትና የስራና ክህሎት ሚኒስቴር ትብብራቸውን እንዲያጠናክሩም በመድረኩ ጥሪ መቅረቡ ተገልጿል። በአዲስ አበባ ለአደጋ ተጋላጭ የሆኑ ቦታዎች ይፋ ተደረጉ። በአዲስ አበባ ከተማ ለአደጋ ተጋላጭ በሆኑና በተለዩ በንፋስ ስልክና በቂርቆስ ክፍለ ከተሞች ላይ የመስክ ምልከታ መደረጉም ተገልጿል። ምልከታው የተካሄደው በአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በአደጋ ቅነሳ ዘርፍ ሲሆን ለጎርፍ አደጋ ተጋላጭ ተብለው ከተለዩ ክፍለ ከተሞች እንደሆነም ተጠቁሟል። በኮሚሽኑ ለአደጋ ተጋላጭ ተብለው ከተለዩ አካባቢዎች መካከል ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7፣ 8፣ 9፣ 10 እና በተለምዶ ማሞ ድልድይ፣ ቄስ ሰፈር፣ ዳርፉር ሰፈር፣ ጃጃ ወንዝና ቀይ አፈር በሚባሉ አካባቢዎች እንዲሁም በቂርቆስ ክፍለ ከተማ ወረዳ 3፣ 5፣ 11 ክልል ውስጥ አማሬሳ ክሊኒክ፣ ወንጌላዊት ሰፈርና ዱባለ ወንዝ እየተባለ በሚጠራው አካባቢዎች እንደሆነ የተጠቀሰ ሲሆን በእነዚህ ስፍራዎች ላይ የመስክ ምልከታ መደረጉ ተገልጿል። የኮሚሽኑ ዋና ኮሚሽነር አህመድ መሐመድ ከመስክ ምልከታው በኋላ እንደተናገሩት ኮሚሽኑ ለአደጋ ተጋላጭ ብሎ በለያቸው አካባቢዎች በክፍለ ከተሞች የተወሰዱ የማቅለያ ስራዎች አበረታች ቢሆኑም ቀሪ ያልተጠናቀቁና አስቸኳይ መፍትሄ በሚሹ ተጋላጭ ቦታዎች ላይ የማቅለያ ስራዎችን በመስራት ሊያጋጥሙ የሚችሉ አደጋዎችን አስቀድሞ መከላከል እንደሚገባ አሳስበዋል። በመስክ ምልከታው በኮሚሽኑ የቅርንጫፍ ጽሕፈት ቤቶቹ ስራ አስኪያጆችና የአደጋ ስጋት ቅነሳ ባለሙያዎች የተሳተፉ ሲሆን ይኸው የመስክ ምልከታ በቀሪ ክፍለ ከተሞችም እንደሚቀጥል ተመላክቷል። ከ9,000 በላይ ህገወጥ የንግድ ድርጅቶች ላይ እርምጃ መወሰዱ ተሰማ። የአዲስ ከተማ ክፍለ ከተማ ንግድ ጽሕፈት ቤት በ2017 በጀት ዓመት ከ68,333 የንግድ ድርጅቶች ውስጥ 9894ቱ ላይ እርምጃ መወሰዱን ገልጿል። ክፍለ ከተማው ይህንን ያሳወቀው የ2017 በጀት ዓመት እቅድ አፈጻጸም ዙሪያ ከዘርፉ አመራሮችና ባለሙያዎች ጋር በገመገመበት ወቅት ነው። እርምጃው የተወሰደው በር ለበር ክትትልና ቁጥጥር በማድረግ ሲሆን በህገወጥ የንግድ ስራ ላይ የተገኙት ላይ አስተዳደራዊና ህጋዊ እርምጃ መወሰዱን ተናግረዋል። የእሁድ ገበያዎችን ቁጥር ወደ 24 በማሳደግ የህብረተሰቡን የኑሮ ውድነት ተጋላጭነት ለመቀነስ መሰራቱም ተገልጿል። በገበያዎቹ ላይ የሚቀርቡ መሰረታዊ የግብርናና የኢንዱስትሪ ውጤቶች በተመጣጣኝ ዋጋ እንዲቀርቡ የተሻሻለ ክትትልና ቁጥጥር መደረጉ የተገለጸ ሲሆን ተጠናክሮ እንደሚቀጥልም ተጠቁሟል ሲል ብስራት ሬዲዮ ዘግቧል። ከ2016 ዓ.ም ጀምሮ የመውጫ ፈተና አሰጣጥ ቴክኒካል ኮሚቴ ውስጥ እየተሳተፍን አይደለም ሲል የግልና ከፍተኛ ትምህርት ቴክኒክና ሙያ ተቋማት ማህበር ተናገረ። የፈተና አሰጣጥ ቴክኒካል ኮሚቴ ውስጥ ከግል ከፍተኛ ተቋማት ማህበር ሁለት ተወካዮች አባል እንዲሆኑ ከ3 ዓመታት በፊት የወጣው የከፍተኛ ትምህርት የመውጫ ፈተና ማስፈጸሚያ መመሪያ ይፈቅዳል። ይሁንና መመሪያው ከባለፈው 2016 ዓመት ጀምሮ እየተተገበረ አለመሆኑን የማህበሩ ዋና ስራ አስኪያጅ አቶ ተፈራ ገበየው ተናግረዋል። የትምህርት ሚኒስቴር ለከፍተኛ ትምህርት ተቋማት የፈተና ውጤት መረጃዎችን በሚገባ እየሰጠን ያሉት ስራ አስኪያጁ ለማህበሩ ግን ተንትኖ እንደማይናገር አስረድተዋል። የመውጫ ፈተና እንደተጀመረ አካባቢ በግል ከፍተኛ ትምህርት ተቋማት ተማሪዎች ዝቅተኛ ውጤት ያስመዘገቡ ስለነበር ወደ እነዚህ ተቋማት ለመማር የሚገባው ተማሪ ውጤት ያነሰ መሆኑ በችግርነት ይጠቀሳል። ከ2014 ዓ.ም ወዲህ በተጀመረው አዲስ አሰራር ወደ ከፍተኛ ትምህርት ተቋም 50% ከዚያ በላይ ውጤት ማምጣት ሲችል በመሆኑ ችግሩ መቀረፉን ስራ አስኪያጁ አስረድተዋል። በመዲናዋ 10,476 ቤቶች መገንባታቸው ተገለጸ። በአዲስ አበባ ከተማ አስተዳደር ለሕዝብ መኖሪያ የሚሆኑ 10,476 ቤቶች መገንባታቸውን የከተማ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ እናትአለም መለሰ ገልጸዋል። ኃላፊዋ በዛሬው ዕለት በሰጡት መግለጫ 15,960 ፕሮጀክቶችም በነገው ዕለት ክፍት እንደሚደረጉ አስታውቀዋል። በከተማዋ ላይ 3288 ሱቆች፣ 122 የስፖርት ማዘውተሪያ ቦታዎች፣ 1155 የህፃናት ማቆያና መዝናኛ ቦታዎች መዘጋጀታቸውንም ገልጸዋል። በሌላ በኩል በከተማዋ 366,000 የስራ ዕድል መፈጠሩንም ኃላፊዋ ተናግረዋል። በአጠቃላይ 618 ኪሎ ሜትር መንገዶች፣ የእግረኞች መንገዶች፣ የሳይክል መንገዶች፣ የመሮጫ ትራኮችና የተሽከርካሪና የእግረኛ መሸጋገሪያ ድልድዮች መሰራታቸውን መገለጹን ከአሻም ቲቪ የተገኘው መረጃ ያመላክታል። ለእነዚህ ፕሮጀክቶች ማስፈጸሚያ 91 ቢሊዮን ብር ወጪ የሆነ ሲሆን 71% የሚሆን በጀት ለዚህ የልማት ስራ መዋሉም ተገልጿል። በ230 ቢሊዮን ብር ለአዲስ አበባ ከተማ አስተዳደር የ2017 በጀት ዓመት ተበጅቶ እንደነበር የሚያስታውሱት ኃላፊዋ ለጤና መድን፣ ለተማሪዎች ምገባ፣ ለነጋዴው ማህበረሰብ ድጎማ እንዲሁም ላልተጠናቀቁ ፕሮጀክቶች ወጪ እየተደረገባቸው እንደሚገኝም አስረድተዋል። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱ የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎችን እንድትከታተሉ እንጋብዛችኋለን። መልካም ምሽት ይሆንላችሁ።